እግዚአብሔር አይረሳም በሉ በሉ በሉ፣ እግዚአብሔር አይተውም በሉ በሉ በሉ፣ ይመጣል ይደርሳል በሉ በሉ በሉ፣ ከተናገረ በቃሉ አይ በቃሉ ታማኝ ነው በቃሉ ታማኝ ነው ቃሉ እውነት ነው በቃሉ እውነት ነው ቃሉ።
የተወደዳችሁ የእግዚአብሔር ቤተሰቦች እንደምሰነበታችሁ። እግዚአብሔር አምላካችንን ስለ በረከቱ፣ ስለ ስጦታው፣ ስለ ቸርነቱ ሁሉ እናመሰግነዋለን። በተለይ ደግሞ ይሄ የመጨረሻው የ2014 ዓመተ ምህረት የመጨረሻው ሳምንት ላይ እንገኛለን። ከዛም ደግሞ አዲሱን ዓመት ለመቀበል 2015ን አዲሱን ዓመት ደግሞ ተቀብለን በአዲስ ተስፋ በአዲስ ሀሳብ የእግዚአብሔርን ጸጋ በመተማመን ሕይወታችንን ለመቀጠል መንፈሳዊ ጉዟችንን ለማሳደግ በምናደርገው ጥረት ውስጥ እነዚህ በ2014 መጨረሻ ላይ የሚገኘው ዓመት መለስ ብለን ያለፈው ሕይወታችንን እንድናስተነትን እድል የሚፈጥሩን የሚጋብዙልን ናቸው። ለዚህም እግዚአብሔር አምላካችንን ልናመሰግነው ይገባል። በሕይወት ስላቆየን፣ ለንስሐ ዳግም ደግሞ እድልን ስለሰጠን፣ ወደ አዲሱ ዓመት ደግሞ በጸጋው አማካኝነት የምንሻገርበትን በረከት ደግሞ የሚያበዛልንን አምላክ ደግሞ ልናመሰግን ይገባል። አሁን ሲነበብ ከሰማነው የወንጌል ክፍል አጠር ያለ ከማቴዎስ ወንጌል ምዕራፍ 4 ላይ ያለው ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ በዲያብሎስ ከተፈተነ በኋላ ዲያብሎስን ድል አድርጎ በምድረ በዳ ያለውን ነገር ሁሉ አሸንፎ ተመልሶ የአገልግሎት ስራውን ልክ ሊጀምር ባለበት ጊዜ ያለውን ታሪክ ነው ያነበብነው። አጠር ያለች አብዛኛውን ጊዜ ደግሞ በስብከተ ገና ጊዜ የምናስተነትንበት፣ ምክንያቱም በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ፣ በሞት ሀገር በሞት ጥላ ውስጥ ተቀምጠው የነበሩ ሁሉ ብርሃን ወጣላቸው የሚለውን የዛን የነብዩ ኢሳይያስን ቃል እያስተነተንን ብርሃን የሆነውን የሕይወት ብርሃን የሆነውን ክርስቶስን ከሱ ጋር አብረን ሕይወታችን እንድናስተነትን የምንጋበዝበት ጥሪ ነው። ወደዚህ ወደ ወንጌል ሐሳቡ ቅድምም ከሮሜ መልእክት ላይም ሲነበብ እንደሰማነው የመጀመሪያውን መልእክትም ሐሳብ ያሉትን ሐሳቦችን ከማስተንተናችን በፊት ያለንበትን ወቅት አጠቃላይ ሁኔታውን ልንመለከት ልናጤን ይገባል። ለምንድነው ቤተ ክርስቲያን በዚህ ጊዜ በዚህ የወንጌል ክፍል ላይ እንድናስተነትን የምትጋብዘን የሚለውን ነገር ለአፍታ ጊዜ ወስደን በመንፈስ ቅዱስ ኃይል በመንፈስ ቅዱስ ሐሳብ ልቦናችን እንዲከፍትልን፣ ቃሉ በልባችን ውስጥ መኖሪያውን እንዲያደርግ፣ ቃሉን እንደ መልካም መሬት ተቀብለን ፍሬያማ መሆን እንድንችል የሚያስችለንን የሚረዳንን እግዚአብሔርን መንፈስ መንፈስ ቅዱስን ወደ ውስጣችሁ ለመጋበዝ መጥራት ያስፈልጋል። ምክንያቱም ዓመቱ አልቋል፣ እየተገባደደ ነው። በቀናት በጣት የሚቆጠሩ ቀናቶች ብቻ ሲቀሩን ያለፈው ሕይወቴ እንዴት ነው ብዬ ልመለከት ይገባል። ምንድን ነበር ባለፈው ሕይወቴ ውስጥ እንደ ጥላ እንደ ሞት የሆነው ነገር፣ እንደ ጨለማ የጋረደኝ ነገር ምንድን ነው? በእያንዳንዱ ቀናት በእያንዳንዱ የሕይወት ጉዞ ውስጥ የእግዚአብሔር ጸጋ የእግዚአብሔር በረከት አለ። ያ በብርሃን የሚመሰለው የእግዚአብሔር ምሕረት የእግዚአብሔር ጸጋ የእሱ ቸርነት በእኔ ሕይወት ውስጥ እንዳያበራ ወይም ደግሞ በእኔ ሕይወት ውስጥ ትርጉም እንዳያመጣ የከለከለው የጋረደው ነገር፣ ሕይወቴን እንደ ጥላ እንደ ጨለማ ያደረገው ነገር ምንድን ነው የሚለውን ነገር መጀመሪያ ቁጭ ብዬ ላስተነትን ላስብ ይገባል። ምክንያቱም ለምን ድንገት በአዲሱ ዓመት በአዲሱ ጸጋ ደግሞ አዲስ ተስፋ ሰንቀን በምንጓዝበት ጊዜ፣ ተፈጥሮ ራሱ በምትለወጥበት ጊዜ፣ ምድር ራሱ አደይ አበባ አፍልቃ ውብ በሚሆንበት ጊዜ፣ በእንደነዚህ አይነት ለውጦች ውስጥ ወቅቱም ጊዜውም ሰማይም ሁሉ በሚለወጥበት ምድርም በሚቀየርበት ጊዜ ውስጥ ስንሆን እኛ ሳንቀየር የምንቀር ማንነትን ይዘን ብንሻገር እንዲሁ ሕይወታችን በከንቱ ያልፋልና ነው። ስለዚህ የጊዜ ባለቤት ራሱ እግዚአብሔር ነው። እነዚህን ጊዜዎች የሚሰጠን ያዕቆብ ላይም እንደሚል ለንስሐ እንድንዘጋጅ ነው። ስለዚህ በዚህ በቀሩን ቀናቶች ውስጥ አንደኛ ከእግዚአብሔር የተቀበልነውን በረከት ለሱ ምስጋና ልናቀርብ ይገባል። በዛ በምስጋና ሄደው ከለምጹ በነጻ ጊዜ አውቆ ተንበርክኮ በጌታ ፊት ተደፍቶ የእግዚአብሔርን ምሕረት በማግኘቱ የተደሰተውን የዛን ያመስጋኝ ሳምራዊ ምሳሌ ማንነት በሕይወታችን ሊኖር ይገባል። ብዙ ጊዜ አዲስ ዓመትን ስንጀምር ያለፈውን ማንነት መተው ብቻ አይደለም ቁም ነገሩ። 2014ን ተገላግለናል፣ ያለፈውን ዓመት ያለፈውን ዘመን ጨርሰናልና ወደ አዲሱ ዘመን ደግሞ ለመሄድ እንደዚህ ያደርጋለሁ እንደዚህ እሰራለሁ ብለን ብዙ እቅዶችን የምናወጣበት ብዙ ነገሮችን የምናስብበት ጊዜ ነው። የሚመጣው መጪው አዲስ ዓመት የበረከት ጊዜ እንዲሆንልን የምንመኝበት ጊዜ ነው።
ነገር ግን ያለፉትን መጥፎ የሆኑትን ነገሮችን መተው ብቻ ሳይሆን ደግሞ አንዳንድ ነገሮች ይኖራሉ፣ ወደ አዲሱ ዓመት ደግሞ ልናሻግር ይዘን ልንሄድ የሚገባ ነገሮች ደግሞ አሉ። እነዚህ ግን ውስጣችንን ራሳችንን ማወቅ ስንችል ብቻ ይዘናቸው ልንሻገር ልንሄድ የሚገቡ ነገሮች ናቸው። ለምሳሌ አንድ ሰው በዚህ በአዲሱ ዓመት ብዙ ነገሮችን ለመተው አቅደን ሊሆን ይችላል። ነገር ግን ይዘናቸው ልንሻገር የምንፈልጋቸውስ የኛ የህይወታችን ክፍል የሆኑ ነገሮች አሉ ወይ? ምንድነው ይዘን ልናልፍ የምንፈልገው ነገር? ከኔ ከባህሪ ማንነት ሊሆን ይችላል፣ ከመንፈሳዊ ህይወቴ ሊሆን ይችላል። በተለያየ የህይወት ክፍል ውስጥ በእኔ ውስጥ ያሉ መልካም የምላቸው የምወዳቸው እና እነዛን ነገሮችን የበለጠ ባሳድጋቸው ብዬ የማስባቸውስ ነገሮችስ ምንድን ናቸው የሚለውንም ማሰብ ያስፈልጋል። ምክንያቱም በህይወታችን ውስጥ አንዳንዴ የጎደለብንን፣ ያነሰብንን፣ ያጣነውን ነገር ብቻ እያሰብን ደግሞ በእኛ ውስጥ የተቀመጠውን ያ የእግዚአብሔር ብርሃን ምሳሌ የሆነውን መልካም ነገሮችን እነሱን የበለጠ ለማሰልጠን፣ የበለጠ ለማስፋት፣ እነሱን ለማዳበር በቸልተኝነት እንመላለሳለን። እኛ ውስጥስ የተቀመጡት ነገሮች እንድናሳድጋቸው እንድናሰፋቸው የተቀመጡልን ያሉ ነገሮችስ ምንድናቸው የሚለውንም አብሮ አያይዞ ማሰብ ያስፈልጋል። ምክንያቱም ካጣነው ነገር የተደረገልን ነገር ስለሚበልጥ እኛ አስበን አውጥተን አውርደን ይሄ ነገር ይጎለኛል፣ ይሄን ነገር ማሳካት አለብኝ ብዬ በማስቀምጠው የህይወት እቅዴ ውስጥ የእግዚአብሔር ቸርነት የሚያስፈልገኝን ነገር ዘውትር የሚሰጠኝ የእግዚአብሔር ጸጋና ምሕረት ስላለ ለሱ ምስጋና ላቀርብ ይገባል እንደማለት ነው። በዚህ ሀሳብ ውስጥ ሆነን ነው እንግዲህ ወደዚህ ወንጌል ወደዚህ ሀሳብ የምንመጣው። ምክንያቱም ጌታ ኢየሱስ ወደ ከተማው ወደ ናዝሬት ይሄዳል። በዛ ብዙዎች እንዳልተቀበሉት እሱ ያደረገውን ነገር እሱ የሚሰራውን ነገር እውነተኛ የእግዚአብሔር ልጅ ማንነቱን መመልከት እንዳቃታቸው እንመለከታለን። እንደ እግዚአብሔር ልጅነቱ እንደ መለኮትነቱ ዓለምን ነፃ ለማውጣት የመጣ መድኃኔ ዓለም መሆኑን ሳይሆን ከነሱ የዕለት ተዕለት የህይወት ጉዟቸው ውስጥ የሚቀርፍላቸው የሚያስቸግራቸው ነገር ሁሉ የሚያላቅቅ የሚለውጥ አይነት አድርገው ኢየሱስን ይረዱት ነበር። ቁሳዊ ለሆነ ጊዜያዊ ለሆኑ ነገሮች ከበሽታ ለመፈወስ ሲሉ፣ ከአጋንንት ነፃ ለመውጣት ሲሉ፣ ኢየሱስ የሚያበዛውን ዳቦና አሳ ለመብላት ሲሉ ኢየሱስን የሚከተሉት ሰዎች ነበሩ። ኢየሱስ ግን የመጣው የእግዚአብሔርን ፈቃድ የአባቱን ፈቃድ በዚህ ዓለም ላይ በምድር ላይ ሊገልጥ ነው። ሰዎቹ ይሰበሰባሉ። የእግዚአብሔርን ፈቃድ ወደ ውስጣቸው አስርጸው እንደ እግዚአብሔር ፈቃድ መመላለስ ሳይሆን የሚያስደስታቸው እነሱ ያሰቡትን ያወጡትን የራሳቸውን ፈቃድ ሙላት ብቻ ያንን ነገር ለማሳካት ኢየሱስን ይከተሉት ነበር። ከዚህም በኋላ በምናገኘው በብዙ የወንጌል ክፍል ውስጥ ኢየሱስ ሕዝቦቹ በተሰበሰቡ ጊዜ ትቷቸው ይሄድ ነበር። ደቀ መዛሙርቶቹን ያዛቸዋል። ጀልባ አዘጋጁ ይልና ተሻግሮ ትቷቸው ይሄዳል። እነዛ አጋንንቶች እንኳን መጥተው የሕያው እግዚአብሔር ልጅ አንተ የእግዚአብሔር ልጅ እንደሆንክ እናውቃለን፣ አንተ የእግዚአብሔር ቅዱስ ነህ ብለው ሲናገሩ ኢየሱስ ዝም በሉ ይላቸውና ከደቀ መዛሙርቶቹ ጋር አብሮ ሰዎቹን ሁሉ ትቷቸው ይሄድ ነበር። የኢየሱስ እውነተኛ ማንነት ምንድን ነው? ከኢየሱስ ልናገኝ የሚገባው ነገር እውነተኛ ማንነቱ ምንድን ነው? እሱን እንድንተዋወቀው፣ እንድንገናኘው፣ ከእሱ ጋር እንድናወራ፣ ፈቃዳችንን ከክርስቶስ ፈቃድ ጋር አንድ አድርገን እንድንጓዝ የተጠራን ሰዎች ነን። እግዚአብሔርን የሚያስደስት እግዚአብሔርም እንደ ልቤ እያለ ንጉሥ ዳዊትን ይጠራ እንደነበረ እኛም የእግዚአብሔር እንደ ልቦች መሆን የምንችለው ፈቃዳችን ከሱ ፈቃድ ጋር ሲስማማ ብቻ ነው። ለዚህ ነው ማቴዎስ ለነዚህ ለአይሁዳውያን ያስታውሳቸዋል። ምክንያቱም ነቢዩ ኢሳይያስ ታላቅ ነብይ ነውና ለአይሁዳውያን ስለ ኢየሱስ መምጣት ብዙ ትንቢቶችን የጻፈ ታላቅ ነብይ ነውና በነቢዩ ኢሳይያስ እኮ ይሄ የተባለውን ነገር ረሳችሁ ወይ? ምክንያቱም በጨለማ የተቀመጠው ሕዝብ እኮ ብርሃን ያያል ተብሏል። በዛ በሞት ሀገር የነበረ በሞት ጥላ ውስጥ ተቀምጠው የነበሩ ሁሉ ታላቅ ብርሃን ይወጣላቸዋል ተብሎ የተነገረው የትንቢቱ ሁሉ ሙላት ፍጻሜ ጌታ ኢየሱስ ነው እያለ ይናገራል። በመጽሐፍ ቅዱስ ውስጥ ስለ ኢየሱስ ክርስቶስ ብዙ አይነት ምሳሌዎችን፣ ብዙ አይነት አገላለጾችን፣ ብዙ አይነት ትንቢቶች አሉ። ኢየሱስ አንዱ የሚገለጥበት ነገር በዚህ በብርሃን ማንነት ውስጥ ይገለጣል። በተለይ በዮሐንስ ወንጌል በስፋት በደንብ እናገኘዋለን። እኔ የዓለም ብርሃን ነኝ እያለ ኢየሱስ ይናገራል። እኔ የሚለው ሐሳብ በአንድ በኩል በኦሪት ዘጸአት ምዕራፍ 3 ላይ ያለውን ሙሴ ስምህ ማን ነው ብሎ ጌታን በጠየቀው እግዚአብሔርን በጠየቀው ጊዜ እኔ እኔ ነኝ ብሎ በመለሰው መሰረት እንደማለት ነው። ኢየሱስ ምን ይላል? እኔ እያለ ይናገራል። እኔ የዓለም ብርሃን ነኝ እያለ ይናገራል።
ይህንን ነገር የተናገረበትን ቦታ በዮሐንስ ወንጌል ውስጥ ብንመለከት ያኔ የዳስ በዓል በሚባል አይሁዳውያን በበረሃ ያሳለፉበትን ጊዜያቶች የሚያስታውሱበትን በዓል ያከብሩ በነበረበት ጊዜ በዛ ምን ያደርጋሉ? በቤተ መቅደሱ በዋናው ክፍል ላይ መሀል ላይ ምን ያደርጋሉ? በጣም በርካታ ሻማዎችን ያበሩ ነበር። ያ የብርሃን ምሳሌ ነው እና ከዛ ከቤተ መቅደሱ መሀል ተጠራቅሞ ከሚወጣው ከሻማ ብርሃን ቤተ መቅደሱ እንዳለ በዛ ብርሃን ይሞላ ነበር። ይሄም ለምንድን ነው? ቀን ቀን በደመና ሌሊት ሌሊት በእሳት አምድ ይመራቸው የነበረውን የእግዚአብሔርን መገኛ ምሳሌ ለማሳየት ነው። ነገር ግን የበዓሉ ፍጻሜ ልክ ሲደርስ ለሳምንት የሚከበር በዓል ነውና ከበዓሉ ፍጻሜ በኋላ ግን ያ ሻማ ይጠፋል። ለጊዜው ለዛ ክብረ በዓል ተብሎ ያ ብርሃን ቤተ መቅደሱን ይሞላል እንጂ ይጠፋል። ይህ በሆነበት ጊዜ ነው ኢየሱስም ወጥቶ በቤተ መቅደስ ለተሰበሰቡት ሰዎች ሁሉ ይላቸዋል፣ እኔ የዓለም ብርሃን ነኝ፣ እውነተኛው ብርሃን፣ የማይጠፋው ብርሃን። ምክንያቱም ለምን አስቀድሞ በፍጥረት ታሪክ ውስጥ እግዚአብሔር በስነ ፍጥረት ውስጥና በሰው ልቦና ውስጥ ሕገ ልቦና በምንለው ማንነቱ ውስጥ ምን አድርጓል? እውነተኛ ብርሃንን ለሰው ልጆች ሰጥቶ ነበር። ሰው በሕገ ልቦናው አማካኝነት በተፈጥሮ ዝንባሌው አማካኝነት ያ ብርሃን የሆነውን የእግዚአብሔርን ጸጋ ተከትሎ ማለት ነው በነፍሱ ማንነት እያንጸባረቀ እንዲሄድ የተጋበዘ ሰው ሆኖ ሳለ በተፈጥሮ በሚያያቸው ነገሮች ሁሉ እውነተኛ የሆነውን ብርሃን ተቀብሎ መሄድ የሚችል ፍጡር ሆኖ ተፈጥሮ ሳለ ነገር ግን ምን ያደርጋል? ኢሞራላዊ በሆነ መንገድ በኃጢአት ምክንያት በልቦናችን በውስጣችን በነፍሳችን የተቀመጠው ብርሃን ምን ብሏል? ጠፍቷልና። ስለዚህ ኢየሱስ ምን ይላል? ያንን ብርሃን መልሶ የሚሰጥ ያንን ብርሃን በልባችን ውስጥ የሚያስቀምጥ እንደ ሞት ከሚመሰለው በጨለማ ከተመሰለው ከድቅድቁ ማንነት የሚያወጣን እውነተኛው ብርሃን ጌታ ኢየሱስ ነው። ትልቁ የህይወት ጥሪም ይሄ ነው። ከነፍስ እስራት ጨለማ ከነበረው ነገር ሁሉ ነፃ የምንወጣበት ጊዜ ነው። ይህንን ብርሃን ወደ ህይወታችን ወደ ውስጣችን እንድናስገባ ነው። ለዚህ ነው ኢየሱስ ምን ይላል? በግልጽ እውነተኛ የሆነ ስልጣን እንዳለው እሱ ከእግዚአብሔር ከአባቱ የተሰጠው ስልጣን እንዳለ እሱም ራሱ እግዚአብሔር ነውና በዚህ ማንነቱ ምን ያደርጋል? ይህ መጥፎ የሆነውን ነገር ሊያጠፋ የሚችል እውነተኛ አምላክ እሱ እንደሆነ በወንጌል ውስጥ ይነግረናል። ሌሎቹ ነገሮች ሁሉ እንዳለ የእውነተኛው ጨለማ ነጸብራቅ ናቸው። እውነተኛው ነፍስ ሲጨልም የሚመጣው ነገር ነው አካላዊ የሆነው መሰቃየት። እውነተኛው ደስታ ከየት ነው የሚመጣው? ይህንን ብርሃን ከመያዝ ነው። ነገር ግን ብርሃኑን ለማግኘት ብለን ግን ከክርስቶስ ውጪ ሌሎች መንገዶችን ስንፈልግ ምን እንሆናለን? በስቃይ መንገድ ህይወት ውስጥ እንሄዳለን። ላፍታ የሚበራ ለተወሰነ ደቂቃ ብቻ የሚበራ አይነት ነገር። ጌታ ኢየሱስ ልክ በፀሐይ ብርሃን የሚመሰል ሆኖ ሳለ ከፀሐይ ብርሃን የባሰ ታላቅ ብርሃንን መፈንጠቅ የሚችል አምላክ ሆኖ ሳለ እኛ ግን ለሻማ ብርሃን ብለን ህይወታችንን ለዛ አስገዝተን እውነተኛ ሰማያዊ የሆነውን ብርሃን እንሸሻለን እንደማለት ነው። ከፀሐይ ወገግታ በላይ የሚያበራ ክርስቶስ ሆኖ ሳለ እንደ ሻማ ለሚመሰለው ቁሳዊ ለሆነው ምድራዊ ለሆነው ነገር ለሱ ስንተራመስ ይሄ እኛን ምስኪን ፍጥረቶች ያደርገናል። ስለዚህ ኢየሱስ ይሄ እውነተኛ ስልጣን ያለው እሱ መሆኑን ያሳየናል። ይሄ የክርስቶስን ስልጣን በምንመለከትበት ጊዜ ለዚህ ነው በሮሜ መልእክት ላይ ሁሉም ሰው ለበላይ ባለስልጣናት ይገዛ እያለ ሐዋርያው ጳውሎስ ይናገራል። በአንድ በኩል እነዚህ ባለስልጣኖችን የሚሾም ራሱ እግዚአብሔር ስለሆነ ነው። እግዚአብሔር ምን ያደርጋል? ባለስልጣኖችን ይሾማል። እግዚአብሔር ምን ያደርጋል? ህዝቦቹን ሊመሩለት የሚገባቸውን ሰዎችን እነሱን ያስነሳል እንደማለት ነው። እና በዚህ ሐሳብ ደግሞ ጌታ ኢየሱስም እኛን እያንዳንዳችንን ወደ እውነተኛ ማንነት ሊመራን ሊወስደን የሚችል እውነተኛ በብርሃን የሚመሰል አምላክ እሱ እንደሆነ ደግሞ ይነግረናል እንደማለት ነው። እዚህ ላይ በሮሜ መልእክት ምዕራፍ 13 ላይ በተጠቀሰው መሰረት አንዳንድ ሀሳቦችን ለማንሳት ያስፈልጋል። ስልጣን የሚለው ሀሳብ በተለይ አሁን ባለንበት ጊዜ ስለ በርካታ ባለስልጣኖች፣ ስለ መሪዎች እግዚአብሔር ጥበብ እንዲሰጥ በምንጸልይበት ጊዜ ነው። ስልጣን የሚለው ሀሳብ እንግዲህ አስቀድሞ በኦሪት ዘፍጥረት የፍጥረት ታሪክ መጀመሪያ ላይ እንደተጻፈ እግዚአብሔር ፀሐይን በቀን እንድትሰለጥን፣ ጨረቃን በምሽት በሌሊት እንድትሰለጥን ያደርጋቸዋል። ስልጣን የሚለው ሀሳብ ነገሩ የሚመጣው እንዴት ነው? በዛ በተቀመጠበት ቦታ ፀሐይ በቀን ወጥታ እኔ ብርሃኔን መስጠት አልችልም እንደማትል ሁሉ፣ ጨረቃን በሌሊት ወጥታ ብርሃኔን ልሰጥ አልችልም እንደማትል ሁሉ፣ በሌላ አባባል ደግሞ ምንጭም ቢሆን ምንጭ ሆኖ እኔ ውሃ አልሰጥም ማለት እንደማይችል ሁሉ እንደማለት ነው። ሌሎችን ለማገልገል ከእግዚአብሔር የተሾመ ባለስልጣን የሚለው ሀሳብ ይሄ ነው። እሱም እውነተኛ ብርሃን የሆነ አምላክ ሁሉንም ስልጣን የያዘ የስልጣን ሁሉ ምንጭ የሆነ አምላክ እሱ በእኛ ሕይወት ውስጥ ሲገባ ድቅድቅ ጨለማ ቦታ አይኖረውም እንደማለት ነው። እውነተኛ የሆነ ወደ ሕይወት ብርሃን የሚመራን እሱ ስለሆነ እንደማለት ነው። ኢየሱስም ይህንን ለማድረግ በእኛ የእኛን ቤት የእኛን ልብ ነፍሳችንን ዘወትር የሚያንኳኳ አስገቡኝ የሚል አምላክ እሱ ነው። ስለዚህ በተለያየ የስራ መስክም በምድራዊ የኃላፊነት ስልጣን ላይም የምንገኝም ብንሆን የቤተክርስቲያን አገልጋዮችም በሌላም ቦታም ያሉትም ሁሉ በተተከሉበት ቦታ ማበብን፣ በተተከሉበት ቦታ ፍሬ ማፍራትን፣ ለሌሎች ማገልገልን ትልቁ የአገልግሎት ጥሪ ይሄ ነው። ትልቁ የስልጣን ጥሪ ስልጣናችን እያደገ ፍሬያማ እየሆነ የሚሄደው ራሳችንን በዛ በስልጣን አማካኝነት ለሌሎች ከፋፍለን በሰጠን መጠን ነው። ለሌሎች ጊዜያችንን ባካፈልን፣ የሌሎችን ጭንቀት የሌሎችን ስቃይ በተካፈልን ቁጥር፣ ከሌሎቹ ስቃይና ከሌሎቹ መከራ እኛ በተመገብን ቁጥር አይደለም። ሌሎቹን ባሰማራ ምንባል ራሳችንን በሰዎቹ ድካም አማካኝነት ስላበለጸግንም አይደለም። ራሳችንን ቆራርሰን በሰጠን ቁጥር፣ ለሌሎች በደከምን ቁጥር የበለጠ ያ በስልጣን በእግዚአብሔር ማንነት የተቀመጠው ነገር ሁሉ ምን ያደርጋል? ለኛ ትርጉም ያለውን መንፈሳዊ ጸጋን ያስገኝልናል እንደማለት ነው። ኢየሱስም ያደረገው ይህን ነው። ምን አደረገ? ሞተ ለብዙዎች ሕይወትን ሊሰጥ። እሱ ተሰቃየ የብዙዎችን ስቃይ በራሱ ላይ ሊያደርስ። እሱ ልክ በብርሃን ተመሰለ። ምን አደረገ? የሌሎችን ጨለማ ሁሉ ሊያጠፋ እንደማለት ነው። ስለዚህ በዚህ ባለፈው ዓመት ውስጥም ይሄ ብርሃን እንዳይፈነጥቅን ሕይወት ውስጥ የከለከለው ነገር ምንድን ነው? በዚህ ባለፈው ሳምንትም ያከበርነው ታላቅ የቤተ ክርስቲያን ቅዱስ ቅዱስ አጉስጢኖስ አለ። እሱ እንግዲህ ወደ 30 ዓመታት አካባቢ ኢሞራላዊ በሆኑ በኃጢአት ማንነት ውስጥ ታላላቅ በሚባሉ ኃጢአቶች ማንነት ውስጥ ይኖር የነበረ ነው። ነገር ግን በኋላ ላይ ግን የእግዚአብሔር ብርሃን የቃሉ ብርሃን ወደሱ ሲመጣ ግን አሁን ድረስ ቤተክርስቲያናችን የምትጠቀምባቸውን ብዙ አይነት ሰነዶችን ብዙ አይነት ድርሳኖችን ያዘጋጀልን ወደ እግዚአብሔር መንገድ ተመልሶ እስከ ጵጵስና ድረስ ደርሶ ያገለገለ ታላቅ ቅዱስ ነው። በሕይወት መስመር ውስጥ እሱ ኑዛዜ በሚባል መጽሐፉ ላይ እንደሚያስቀምጠው እሱን ወደ ሕይወት መስመር የመለሰው ቃል ይህ ቃል ነው። እግዚአብሔር ይህንን ቃል ሲናገረኝ ይሰማለው ይላል። ይሄም ከሮሜ መልእክት ምዕራፍ 13 ላይ ያለው ነው። ምን ይላል? ይሄ ሌሊቱ አልፏል፣ ቀኑም ቀርቧል። ምዕራፍ 13 ከቁጥር 12 ጀምሮ ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጦር መሳሪያ እንልበስ። በቀን እንደሚሆን በጨዋነት እንመላለስ። በማንሶልሶል በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱ፣ የስጋም ሐሳብ ምኞቱንም እንዲፈጽም አትፍቀዱለት። ይሄ ሐዋርያው ጳውሎስ የተናገረውን ቃል ነው የሚሰማው። ሕይወቱ ሁሉ የሚቀየርበት እንደማለት ነው። ከዛ ጊዜ ጀምሮ ያ ያለፈውን ሕይወቱን እንዳለ ልክ እንደ ቆሸሸ ልክ እንዳረጀ ልብስ አውልቆ ይጥልና አዲሱን የጸጋ ካባ ይለብሳል እንደማለት ነው። መንሶልሶል ይላል የኛ የካቶሊክ ቤተክርስቲያን መጽሐፍ ቅዱስ ትክክለኛው ትርጓሜ ነው። ከዚህ በፊት በነበረው በጋራ በምንጠቀመው መጽሐፍ ቅዱስ ላይ ይሄ ቅጥ ባጣ ፈንጠዝያ እየተባለ የሚተረጎመው ነው። እና ስካር፣ ዝሙት፣ መዳራት፣ ክርክር፣ ቅናት ከነዚህ ነገሮች እነዚህ አበይት የሚባሉ ሌሎችን መጥፎ የሆኑ ተግባራትን በሕይወታችንን እንዲመጡ የሚያደርጉ ነገሮች ናቸው እና በእነዚህ አይሁን ይላል። ምክንያቱም ይሄ በጨለማ ማንነት ውስጥ የሚኖር ሰው ነው። ሌሊቱ አልፏል፣ ቀኑ ቀርቧል እያለ ይናገራል። ጌታ ኢየሱስም ለዚህ ነው ቅፍርናሆም በሚባል ቦታ ይመጣል። ብዙ ነገሮችን ታላላቅ ነገሮችን ያደረገበት ቦታ ነው። ቅፍርናሆም የሚለው ወደዛ መምጣቱ ራሱ አንድ የማስተንተኛ ሀሳብ ነው እና በዛ የኢየሱስ ከተማም እየተባለ ይጠራል። ይሄ ቅፍርናሆም ታላላቅ ነገሮችን በሰራበት ቦታ በኢየሩሳሌም ከነበረው ጫጫታ፣ በኢየሩሳሌም የሚከናወን ከነበረው ኢሞራላዊ ከሆኑ ነገሮች ሁሉ ሸሽቶ ወደዚች ወደ ትንሽ ከተማ ወደ ትንሽ መንደር ጌታ ኢየሱስ ይመጣል። በዚያም ታላላቅ ነገሮችን ያደርጋል እንደማለት ነው። ስለዚህ መጀመሪያ እኛም በዚህ በሳምንቱ ውስጥ የምንለይበትን፣ ከጫጫታ የምንወጣበትን፣ ወደ ራሳችን ማንነት የምንመለስበትን ጊዜ በቅድሚያ መለየት ያስፈልጋል። ያንን በለየነው ጊዜ ውስጥ ሆነን ነው እንግዲህ ይህንን የሚያስተጋባውን የሕይወት ብርሃን የሆነውን እግዚአብሔር የሚነግረንን ቃል ልንሰማ በምንችልበት ቦታ ልንቀመጥ ይገባል። ኢየሱስ የሚለው ምንድን ነው? መንግሥተ ሰማይ ቀርባለችና ንስሐ ግቡ እያለ ይናገራል። እንግዲህ ንስሐ ግቡና መንግሥተ ሰማይ ትመጣለች አይደለም። ንስሐ እኛ መሃል ነች። የእግዚአብሔር መንግስት እኛ መሃል ነች። ያንን የእግዚአብሔርን መንግስት አባል ለመሆን፣ ተካፋይ ለመሆን ምን በሉ? ንስሐ ግቡ እያለ ይናገራል። እኛ ስለተለወጥን፣ እኛ ስለተቀየርን ከዛ በኋላ የሚመጣ ነገር ሳይሆን የእግዚአብሔር መንግስት በእናንተ መካከል ነች። በሌላ አባባል ምን ማለት ነው? እንጀራው ቀርቧል፣ እጃችሁን ታጥባችሁ ብሉ እንደማለት ነው። እጃችሁን ትታጠቡና ከዛ እንጀራው ይመጣል የሚል ሀሳብ አይደለም። ከኛ ህይወት ውስጥ በእኛ መሀል ውስጥ ያለች የእግዚአብሔር መንግስት ወደ ብርሃን የምትወስደው መንገድ እንደማለት ነው። ስለዚህ ኢየሱስ ወደዚህ ቅፍርናሆም ወደሚባል ቦታ ይመጣል። ወደዛም የሄደበት ምክንያት መጥምቁ ዮሐንስ ከታሰረ ጊዜ በኋላ ነው እያለ ይነግረናል። ይሄም አዲስ ዓመት ላይ ስንመጣ ቅዱስ ዮሐንስ ነውና የመጥምቁ ዮሐንስን ዕለት በሱ ነው አዲስ ዓመታችንን በኢትዮጵያ ስርዓት የምንጀምረው። ምክንያቱም የአሮጌውን ስርዓት ደምድሞ አዲሱን ስርዓት በከፈተው በዚህ በመጥምቁ ዮሐንስ አማካኝነት፣ ለእውነት ሲል በተሰዋው በዚህ በመጥምቁ ዮሐንስ አማካኝነት አዲስ ዓመታችንን የምንጀምርበት ዕለት ነውና፣ ስለዚህ ይህንን የህይወት ብርሃን በቅድሚያ ወደ ህይወታችን ወደ ውስጣችን ለማስገባት ልናጸዳ የሚገባቸው ብዙ ነገሮች አሉ። ምን ዋጋ አለው? ከነቆሻሻው ከነዛ ከነ ጥላሸቱ እንደማለት ነው። ኃጢአት በጥላሸት ይመሰላልና በነዛ ማንነቱ ውስጥ የምናበራው ብርሃን ያንን ያህል ሊያንጸባርቅ አይችልምና ንስሐ ግን ስንገባ ምን ይሆናል? ነፍሳችን ንጹህ ትሆናለች። በዛ ንጹህ በሆነው ማንነት ውስጥ የጌታ ቃል ደግሞ ሲያበራ ስጋችን ራሱ ያንጸባርቃል። ከዓይናችን ያ የህይወት ብርሃን የሆነው ነገር ይወጣል። በምናገኛቸው ሰዎች የጨለመው ማንነታቸው ውስጥ ምን ያደርጋል? ያ ነገር ያበራል እንደማለት ነው። ስለዚህ በዚህ በቀረን ሳምንት ላይ በአንደኛ ደረጃ ህይወቴ እንዴት ነበር ብለን እንድንመለከት፣ እንድንገመግም፣ ራሳችን እንድናይ፣ እንድናስተነትን ያስፈልጋል። ሁለተኛ የምተዋቸው ነገሮች ላይ ብቻ አይደለም፣ ይዤ ልሻገር የሚገባው ነገርስ ምንድን ነው? ምክንያቱም ይሄ ለአመስጋኝነት ጌታ ፊት የሚያቀርበኝ እሱ ስለሆነ፣ ከዛ ደግሞ ህይወቴስ ውስጥ እግዚአብሔር ብርሃን አለ ወይ? ያ የህይወት ብርሃን የሆነው ጌታ ኢየሱስ ገብቷል ወይ? ወደ ክርስቶስ መጠጋት የምፈልገው፣ ወደ ቤተ ክርስቲያን የምመጣው፣ መንፈሳዊነቴን ማሳደግ የምፈልገው ቁሳዊ ጊዜያዊ ለሆነ ነገር ነው? ህይወቴንስ እየመራው ያለሁት ለሻማ ብርሃን ነው ወይስ በፀሐይ ብርሃን እንደሚመሰለው ለክርስቶስ ነው ብለን በዚህ ሀሳብ እንድናስተነትን ጋብዛችኋለሁ። እንግዲህ የተባረከ የተቀደሰ ሳምንት ያድርግልን። በጥልቅ ወደ ውስጣችን የምናይበት፣ አዲስ ዓመቱን ደግሞ በክርስቶስ ጸጋ የምንቀበልበት ሳምንት ያድርግልን።